ሰላም ውድ የዩቲ ኪችን ተከታታዮች፣ እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ለጸሎተ ሐሙስ በሰላም አደረሳችሁ። እንዲሁም ደግሞ ለትንሳኤው በሰላም አድርሶ እንዲያገናኘን የዩቲ ኪችን መልካም ምኞቱን ይገልጻል። በዛሬው ቪዲዮ ይዤላችሁ የቀረብኩት በክርስትና እምነት ተከታዮች በጸሎተ ሐሙስ ዕለት የሚዘጋጀውን የጉልባን አሰራር ይሆናል። እንድትከታተሉኝ ከልብ ጋብዛለሁ። መልካም ጊዜ። ለጉልባን አሰራር የምንጠቀምባቸው ግብአቶች ሁለት ናቸው። ስንዴና የባቄላ ክክ ነው የምንጠቀመው። ስንዴው ከባቄላው ማነስ አለበት። ስንዴውን 1 cup ነው ያረኩት፣ ባቄላውን ደግሞ 2 cup ነው ያደረኩት። ስንዴውንና ባቄላውን ያገኘሁት ከቱርኮች ሱቅ ነው። እዚህ በምኖርበት ሀገር ከነሱ ሱቅ ነው ያገኘሁት። ኤዥያ ሱቆችም ብታዩ የምታገኙ ይመስለኛል። አንዳንድ የሀበሻ store ኦችንም ውስጥም ብትፈልጉ ታገኛላችሁ። እኔ ግን ከቱርክ ሱቅ ነው የገዛሁት። ስራችንን የምንጀምረው ስንዴውን በማጠብ ነው። ብዙ ቆሻሻ ባይኖረውም ግን አቧራ ምናምን ካለው አጽድተን ለመጠቀም ማጠብ እንጀምራለን። አጥበን እናጠነፍፈዋለን። እንደዚህ አጠንፈን እናዘጋጃለን። በመጀመሪያ ውሃ በድስት አድርገን እንዲፈላ ካደረግነው በኋላ ከዛ ስንዴውን እንጨምራለን ማለት ነው። ይህንን ስንዴው በስሎ ባቄላውን እስከ መክተት እስከሚደርስ ወደ 5 cup አካባቢ ውሃ ተጠቅሜያለሁ። ቅድም እንዳልኳችሁ ስንዴው 1 cup ስለሆነ ወደ 5 cup አካባቢ ውሃ ወስዶብኛል። ባንዴ ሳይሆን ግን ቀስ ቀስ እያልኩ ነው የጨመርኩት ውሃውን። የእሳቱን ሁኔታ እያስተካከልኩ የአበሳሰሉን ሁኔታ እያየው ነው ውሃውን የጨመርኩት። ወደ 5 cup አካባቢ ተጠቅሜያለሁ ማለት ነው። እንደምታዩት ስንዴው እየበሰለ ነው። በመሀል በመሀል በተለይ ወደ መጨረሻ አካባቢ በእጃችሁ ማየት አለባችሁ። በጥርሳችሁ ነከስ ስታረጉት ከንፍሮ ትንሽ ለስለስ ማለት አለበት። ንፍሮ ያው ያዝ ያደርጋል ጥርስ። ግን የጉልባን ስንዴ ስንቀቅል ከንፍሮ ትንሽ በለጥ ባለ መልኩ መብሰል አለበት። ትንሽ ለስለስ ማለት አለበት ለጥርስ ማለት ነውና በዛ መልኩ መብሰሉ ካረጋገጥን በኋላ ባቄላችንን እንጨምራለን። ከባቄላው ጋር ደግሞ ለባቄላው የሚሆን ሙቅ ውሃን የከተትኩት ወደ 3 cup አካባቢ ጨምሬያለሁ። በአጠቃላይ ጉልባኑ በስሎ እስከሚወጣ ድረስ ወደ 10 cup አካባቢ ውሃ ተጠቅሜያለሁኝ። ቅድም እንዳልኩት እሳቱን ማስተካከል ይኖርባችኋል። በጣም ከፍ ባለ እሳት ሳይሆን አነስ አድርጋችሁ እሳቱን ቀስ ብሎ መብሰል ስላለበት በአጠቃላይ እኔ ወደ 45-50 ደቂቃ አካባቢ ወስዶብኛል ጉልባኑ በስሎ እስከሚወርድ ድረስ ማለት ነው። እና ቀስ እያላችሁ እንደዚህ በመሀል ነካ ነካ እያረጋችሁት እንዲበስል ትተውታላችሁ ማለት ነው። እንደምታዩት ባቄላው እየበሰለ ነው። ከስንዴውም ያው ቅድም ስንዴው በጣም መብሰል አለበት ብያችኋለሁ። መያያዝ አለበት። በአጠቃላይ ሁለቱ ስንዴውና ባቄላው መያያዝ መቻል አለበትና በዛ መልኩ እንዲሆንልን ቀስ እያልን እናበስለዋለን። አሁንም በድጋሚ የዩቲ ኪችንን ምርጫችሁ ስላደረጋችሁ ከልብ አመሰግናለሁ። Subscribe፣ like፣ share ማድረግ አትርሱ። እንደምታዩት በስሏል ጉልባናችን። እንደዚህ የምታዩት በጣም ድርቅ ማለት የለበትም። ውሃው በጣም እስከ መጨረሻው እስከሚመጥ መጠበቅ የለብንም። ልክ አሁን እንደዚህ ባለበት ሁኔታ እሳቱን ማጥፋት አለብን። እሳቱን አጥፍተን እዛው እንተዋለን እሳቱ ላይ ማለት ነው።
ሆኖ በስሎልናል። የቦካ ሊመስላችሁ ይችላል፣ ግን እንደዚህ ነው። ያው ጉልባት ሲቀቀል ብዙ ጊዜ ውሃው በጣም እስከ መጨረሻው ምጥጥ እስከሚል አይጠበቅም። ግን ያው ወዲያው serve ማድረግ አይቻልም። ወዲያው አውጥታችሁ መብላት አትችሉም። ግዴታ በማታ ሰርታችሁት ነገ ነው፣ እንደ ነገ ነው እንትን የምትሉት የምትበሉት። እንደምታዩት ይሄ በማግስቱ የተቀረጸ ቪዲዮ ነው። ምክንያቱም እንዲህ መቀዝቀዝ አለበት። ሲቀዘቅዝ በደንብ ይያያዛል። በጣም ተያይዞ እንደዚህ ስታወጡት ቁርስ እያለ መውጣት መቻል አለበት እና ስለዛ አሳድረን ነው አቀዝቅዘን የምንመገበው ማለት ነው። እንግዲህ እንደምታዩት በጣም ቆንጆ ሆኖ ተዘጋጅቷል። እጅግ ይጣፍጣል። በእውነት ለመናገር በጣም ነው የሚጣፍጠው። ሁላችሁ እንግዲህ በየቤታችሁ በሚጥሚጣ የሚወድ ሰው ሊኖር ይችላል። የሚፈልግ በሚጥሚጣ፣ የሚፈልግ ያለ ሚጥሚጣ እንድትመገቡት ጋብዛለሁ። አሁንም በድጋሚ የዩቲ ኪችን ምርጫችሁ ስላደረጋችሁ ከልቤ ነው ማመሰግነው። Subscribe፣ like፣ share ማድረግ አትርሱ። እንግዲህ መጪው በዓል እንደመሆኑ መጠን ደግሞ ሌሎች የበዓል ዝግጅቶቼንም ይዤላችሁ ቀርባለሁ። ለዛሬ ያዘጋጀሁላችሁን በዚህ አጠናቅቃለሁ። መልካም የስግደት ወቅት እንዲሆንላችሁ እመኛለሁ። በሚቀጥለው ቪዲዮ እስከምንገናኝ ቸር ያገናኘን። ሰላም ቆዩልኝ።